ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ ጓደኞቼ ትላንትና የሰራሁት ቪዲዮ ነበረ። እንግዲህ ያለሁት ባህር ዳር ላይ ነኝ። እናንተ ሁላችሁም ታውቁታላችሁ የመጣሁበትን case ወይም ለመዝናናት ወይም ደግሞ ለተለየ ጉዳይ አይደለም እዚህ የመጣሁት፣ ያው እናቴን ሕክምና ለመውሰድ ነው። እናንተ አይታችሁታል ያለውን ነገር። ነገር ግን ከሕክምና በፊት እስኪ እናቴን ትንሽ ቢያንስ እንኳ ባህር ዳርን ስለማታውቃት ዘወር ዘወር ብዬ ላሳያት ብዬ ነው። ትላንትና እንግዲህ የነበርኩበት ምንድነው አባይ ጣና ሐይቅ ነበርኩኝ እና አጋጣሚ ያው ረዥም ጊዜ ሆኖኛል አሳ በልቼ አላቅምም አልዋሻችሁ ነገር እና ያው እዛ ደግሞ አሳ የሚሸጥበት ቦታ ነው። የባህር ዳርቻ ነው። የምታውቁት ልትኖሩ ትችላላችሁ። ሚካኤል አካባቢ ያለው እዚህ ጣና ሐይቅ ማለት ነው። የአሳዎች መሸጫ መደብር ነው እንዳለ መናፈሻ አለ። ትልቅ መናፈሻ ማንም ሰው ያውቀዋል። እና ምናልባት እኔ ልኮነንበት እኔ ልትናገሩኝ የቻላችሁት በእኔ ቅር ሌላችሁ የቻለው ምናልባት ተደብቄ ስላልበላሁት ሊሆን ይችላልኝ። እኔም መብላቴ ካልቀረ ተደብቄም በላሁት፣ እናንተም አያችሁኝ። ያንን ያክል ለእኔ ነው እንጂ ጉዳቱ ለእናንተ አይደለም። ተደብቄ ብበላ ምናልባት በእናንተ ዘንድ ጨዋ ልመስላችሁ እችላለሁ። በግላጭ በላሁትኝ። ያ ደግሞ እኔን አሁን ላይ በጣም እምነት የሌለኝ እንደዛ አይነት ነገር አስባለኝ። ይሄ በጣም ትክክል ነው ብዬ አላምንም። ሁላችንም የራሳችን የሆነ እምነት አለን አይደል እንዴ? እኔ የኦርቶዶክስ ተዋህዶ እምነት ተከታይ ነኝ አውቃለሁ። ማንም ሴት ማንም ሰው ፍጹም አይደለም። ማንም ሰው ኃጢአተኛ ነኝ፣ እኔም ቢሆን ማለት ነው። በእምነቴ ፈጣሪ የሚለኝን ነገር የማልፈጽም የማላደርግ ሰው ነኝ። ይሄ ማንም ሰው የሚያደርገው ነገር ነው። ብዙዎቻችን ወጣት ስንሆን ብዙ የሚያታልለን ብዙ የሚሸውደን ነው። ሙሉ ለሙሉ ወደ እምነታችን ገብተን መስዋዕትነት የከፈልን አይደለም። ብዙዎቻችን ራሳችንን እንጠይቅ። ሰውን ከመኮንናችን በፊት እኔ ምናልባት አሳ ስለበላው ሊሆን ይችላልኝ እንደዚህ ልትኮንኑኝ የቻላችሁት፣ እንደዚህ comment ልትጽፉልኝ የቻላችሁት። በዚህ በነገራችን ላይ በጣም ይቅርታ መጠየቅ እፈልጋለሁ። በመጀመሪያ ነገር እኔ ክፋቱን እንትን ብዬ አይደለም። አሳ እንግዲህ እንደሚታወቀው ከሆነ እስከ ዛሬ ድረስ ስናቀው ሳቀው አሳ ጾም የለውም እየተባለ ነው የሚባለው። Even እስኪ ከተማ አዲስ አበባ ላይ የምትኖሩ ሰዎች ካላችሁ የትኛውም ሬስቶራንት ውስጥ አሳ የማይሸጥበት ቦታ ካለ እኔ እቀጣለሁ፣ በጾም ሰዓት ማለት ነው። አሳ ይሸጣልኝ ይበላልኝ ማለት ነው። ባህር ዳርም ደግሞ እኔ አጋጣሚ መጣሁኝ፣ ባህር ዳርቻ ሄድኩኝ፣ እንዳለ ህዝቡ ይበላል ምናምን ነገር። እውነቱን ለመናገር እሱ ለመብላት አልነበረ ፕሮግራም አድርጌ ሳይ ደግሞ እየበሉ ነው። እኔም አዝዤ በላሁኝ። ምናልባት ቪዲዮ ሰርቼ ለእናንተ share ስላረኩት እናንተን ቅር አስብሏችኋል። ለእናንተን እንኳ ባላሳይ ቪዲዮ ሰርቼ መብላት አይቀርም ነበረ። ይህ ኃጢአቱ ለእኔ ነው እንጂ ለእናንተ አይደለም። እናንተ በእምነታችሁ ተቆርቁራችሁ አንድ እምነት እንዴት እንዲህ ታደርጊያለሽ ብላችሁ ኮንናችሁኛል። አንዳንዶቻችሁ ደግሞ የሆነ አግባብ ያልሆነ comment ጽፋችሁልኛል። የእኔ መብላት ነው ወይስ የእናንተ መጥፎ comment መጻፉ ነው ሊያጸድቀን የሚችለው? በጣም ይቅርታ አድርጉልኝና ማለት ነው። እና ካስከፋዋችሁ እጅግ በጣም እጅግ በጣም ይቅርታ መጠየቅ እፈልጋለሁ። ይሄ ለእኔ ብላችሁ ነው። ነገር ግን ለእኔ ማለት ከፈለጋችሁ ለእኔ ካሰባችሁልኝ ወይም በ message ወይ እኔም ማግኘት ቴሌግራምም አለኝ ቻናል ወይ በዛ ገብታችሁ ትክክል እንዳልሆንኩ ልትነግሩኝ ይገባ ነበር እንጂ እንደዚህ comment እየጻፋችሁ ያው ያልሆነ comment ባትጽፉልኝ ደስ ይለኛል። እኔ ምናልባት ነገሮችን ግልጽ እያረኩኝ ይፋ ስላወጣው ይሄ መደባበቅ ይሄ ምናምን ስለሌለ ክፋቱ ያመዝናል ብዬ አላሰብኩትም። እውነቱ እንደዚህ አይነት መሆኑን ባቅ አላሳያችሁም፣ ግን መብላት አይቀርም አልዋሻችሁም ማለት ነው። እና እባካችሁ ሌላው ነገር ደግሞ ምንጊዜም ፈጣሪያችን የንስሐ ሞት ሰጥቶናልኝ። እኔም ንስሐ ገብቼ ይሄንን ኃጢአት ልጸዳ እችላለሁኝ። ሁላችንም ታውቃላችሁ ኃጢአት ንስሐ ከገባችሁ በኋላ ነው እንጂ ወደ ኃጢአት ድጋሚ ላለመግባት መሞከር ነው እንጂ እኔ በአሁኑ ሰዓት ላይ ልክ ናችሁ። አሳ እንግዲህ እንዳላችሁት አንዳንድ አባቶች አሳ ጾም የለውም ይላሉ፣ አንዳንዶች ደግሞ አለው ይላሉ። ይህ የታወቀ ነገር ነው። እኔ በከተማ ስኖር በአዲስ አበባም ስኖር አንድ ቀን በጾም ሰዓት አሳ የማይሸጥበት ቤት የለም፣ ይሸጣል እስቲልም እስካሁን ማለት ነው። እና ባህር ዳርም ደግሞ እንደዛው ነው። በላሁኝ። ያው እናንተ አያችሁት፣ በጣም ብዙ comment አነበብኩኝ። ያው ስላችሁ ይሄን ያክል እናንተ ገፍታችሁ እንደዚህ comment ጽፉልኛላችሁ ብዬ አልነበረም ይሄንን ቪዲዮ የሰራሁትም አልዋሻችሁ ነገር እና የዋልንበትን ያሳለፍነውን ነገር ለእናንተ ለማድረስ ነበረ ማለት ነው። ሌላው ማለት ነው እውነት እዛ ጋር እኔን እየኮነናችሁ ገና ለገና አሳ በላሽ ብላችሁ እየኮነናችሁኝ ሰዎች ማለት ነው እኔ አልፈርድባችሁም፣ አልናደድባችሁም፣ መጥፎ ነገርም አልናገራችሁም። ነገር ግን እውነት እናንተ እኛ ጻድቃን ነን፣ እኛ በጣም ንጹሖች ነን ብላችሁ ታስባላችሁ? ይህንን ለእናንተ ጥያቄ ነው መጠየቅ የምፈልገው። የኔን ኃጢአት የኔን ደግሞ ትንሿን ጉድፍ ነው ከፍ አድርጋችሁ ወደ ትልቅ ነገር ያደረሳችሁት ማለት ነው። በዚህ አጋጣሚ ይቅርታ ማለት እፈልጋለሁ ብያችኋለሁ። ይቅርታ ከምንም በላይ ነው። እንኳንስ እኛ ሰዎች ይቅርና ፈጣሪም እዚህ ጋር ብዙ ኃጢአተኞች ሆነን እንኳ ይቅር ብሎናል ማለት ነው። ግን እኔ እናንተን መጠየቅ የምችለው የኔ አሳ መብላት ነው የኔን ኃጢአት ሊያገዝፈው የቻለው ወይም ደግሞ ሁሉ ነገር የተዘጋጋብኝ እኔ ብቻ ነኝ? እናንተ እውነት ጻድቃኖች ናችሁ? የእውነት እናንተ በጣም በእምነታችሁ የጸናችሁ በጣም ከኃጢአት የራቃችሁ ናችሁ? ከሆናችሁ በጣም ደስ ይለኛል። አልዋሻችሁም። እያንዳንዳችንን አስብ። ስንቶቻችን ነን ያለ ባሎቻችን የሰው ባል የምናማልል፣ የሰው ባል የምንመኝ፣ የምንሰርቅ፣ ብዙ አይነት ኃጢአት የምንሰራ? ራሳችንን እንጠይቅ። እኔ በራሴ ጻድቃን ነኝ ማለት አልችልም። ጻድቃን ነኝ ማለት አልችልም። ኃጢአተኛ ሴት ነኝ አውቃለሁ። እውነቱን ለመናገር በዚች ምድር ላይ እኖራለሁ። ብዙ የሚያታልሉ ብዙ ነገሮች አሉ። ግን ያን ያህል ትልቅ ነገር አላረኩም። ግን ኃጢአት ኃጢአት ነው ምንጊዜም ማለት ነው። እና እንግዲህ አሳ በመብላቴ የጻፋችሁትን comment ይሁን አስከፍቶኛልም፣ ምንም እግዚአብሔር ምስክሬ ነው። ለምን እንደዚህ አይነት comment እኔ እኮ ነገ ንስሐ ገብቼ የንስሐ ሞት ገብቼ እዚህ ጋር የምጸዳበት ነው። እስኪ እናንተ እዛች ጋር comment የጻፋችሁ ሰዎች የእውነት ጻድቃን ነን፣ እምነተኛ ነን፣ በጣም ኃጢአት አንሰራም ብላችሁ ነው ራሳችሁን የምታስቡት ከሆነ በጣም ደስ ይለኛል። አልዋሻችሁም። ከሆነ እግዚአብሔር አሁን የሚያበርታችሁ ከኃጢአት ነፃ ሁኑ። በቃ ደስ የሚል ነገር ነው። እውነትም ለፈጣሪያችሁ አገልጋዮች ናችሁ ማለት ነው። እምነታችሁን አክባሪ ናችሁ ማለት ነው። ነገር ግን ምናልባት አንዳንድ ጊዜ ለማስመሰል የምናወራው ለማስመሰል የምንናገረው ነገሮች አሉ። ያ ይጠቅማል ብዬ አልልም ማለት ነው። ስለዚህ እኔ ትንሿን ጉድፍ አንስታችሁ አመሰግናለሁ ማለት እና የኔን ትንሿን አጉድፋችሁ የኔን አሳ መብላት እንደዛ ይሄን ያክል ነገር የሚያስደርስ ነገር አይደለም። እውነቴን ነው። ኃጢአት ብገባ አንድ ለራሴ ነው። ስንት አለ እስኪ በዙሪያችሁን ተመልከቱ። የኦርቶዶክስ እምነት ተዋህዶ እንኳ ሆነው ስንት ኃጢአት እየሰሩ ያሉ ሰዎች እኮ አሉ። ስንት አባቶችም ቢሆኑ ሌላውም ህብረተሰብ ቆይ እኔ ይህን ያክል ለምን እውነት እግዚአብሔርን በጣም ነው እንትን ያለኝ እና እኔ ምናልባት ባለማወቅም በማወቅም ሊሆን ይችላል። ይህ የራሴ ኃጢአት ነው፣ ራሴ የምሸከመው ነገር ነው እና በዚህ አጋጣሚ ላይ ስላስከፋዋችሁ በጣም ይቅርታ ማለት ፈልጋለሁ። ለእኔም አዝናችሁ ነው፣ ክፋቱ አይታየኝም ያን ያህል ግን ለእኔ አዝናችሁልኝ ቢሆን ኖሮ ማለት ነው፣ ለእኔ አዝናችሁልኝ ቢሆን ኖሮ ቢያንስ እንኳ በውስጥ መስመር ገብታችሁ መልካም ይሄን ይሄን ነገር ማድረግ አልነበረብሽም ብትሉኝ እኔ ልታረም እችላለሁ። ምክንያቱም ሰው ነኝ፣ እዚህ ጋር ሰው ስለሆንኩኝ እውነታቸውን ነው እላለሁ። ነገር ግን በየትኛውም አገር ላይ እንኳንስ እንደዚህ እንደኔ አይነቱ ይቅርና አባቶችም እኮ የሚበሉ አሉ አሳ። ይሄ እውነቱን ለመናገር ዙሪያችሁን እስኪ ተመልከቱ፣ ዞር ዞር ብላችሁ ዓለምን እዩዋት እስኪ። ግን ይሄ የበላው ትክክል ነው እያልኩኝ አይደለም። ምናልባት ትክክለኛ ጾም ካለው እኔ ነኝ እዚህ ጋር ጥፋተኛዋ፣ ልክ ናችሁ። በዚህ እምነቴን እንትን ማለትም አልፈልግም። ምክንያቱም በእምነቴ የምደራደር ሰው አይደለሁም። እምነቴን በጣም የምወድ ሰው ነኝ። ምናልባት በእናንተ ዘንድ ያልታያችሁ ይሆናል፣ ግን እኔ እምነተኛ ሰው ነኝ። እግዚአብሔር የተመሰገነ እምነት ያለኝ ሰው ነኝ እና እንደዛ ባትሉ በጣም ደስ ይለኛል። ቅር ብሎኛል። ነገር ግን ያው እናንተንም ማስከፋት አልፈልግም። በጣም ይቅርታ ማለት እፈልጋለሁ። እና እንግዲህ ጾሙን እግዚአብሔር በሰላም እንዲያስጨርሰን ጸሎቴ ነው። እና ደግሞ ድጋሚ አልበላም። እንግዲህ ለዚህም ደግሞ ያው ንስሐ እንደምገባ ቃሌ ነው ማለት ነው። እና በጣም ይቅርታ አድርጉልኝ። ይሄን ያክል እናንተን ለማስከፋት አስቤ የተሰራ ነገር ስላልሆነ ማለት ነው። እወዳችኋለሁ። ቻው ቻው።